ሰክረሽ ታውቂያለሽ? Obviously every day በወጣ ቁጥር that's the whole point መጠጣው አይደል እንዴ? ኪሳራ።
እኔ ወንድ ልጅ ምን ሲያደርግ በጣም ደስ እንደሚለኝ ታውቃላችሁ? ሲቆጣኝ፣ ስቀብጥ ምናምን ስርዓት ሲያስይዘኝ።
የቬሮኒካን የሆነ የሰራሁት ዜና የምታስታውሱ ከሆነ በጣም viral የወጣ ነበር። ቬሮኒካ ዘፈን አቆመች።
ሁላችንም ጭንቅ ውስጥ ላለው ለአፋር ሕዝብ ድምፅ ልንሆነው ይገባል። ይህ የመሬት መንቀጥቀጥ አዲስ አበባ ብቻ ሲከሰትም ትኩረት እያገኘ ሲሆን፣ ነገር ግን በአፋር ክልል ውስጥ በርካቶች ከቤት ንብረታቸው ተፈናቅለዋል።
ይስ እንዴት እንደሚያስጠላ።
ሰላም ሰላም ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም አለን ይመስገን። እኔ በጣም ሰላም ነኝ። ናሆም ነኝ። ተመልሼ መጥቻለሁ። በአዳዲስ ቪዲዮዎች፣ ያበዱ ያበዱ ቪዲዮዎች ይዤላችሁ መጥቻለሁ። በእነሱ እንስቃለን፣ እንጫወታለን፣ ሀሳብ አስተያየቶቻችን እንሰጣለን። እናንተም ያው ቪዲዮን ከመጀመራችሁ በፊት ሁሉም እንደምላችሁ ቪዲዮን ከመጀመራችሁ በፊት
Like አርጉኝ ፈልጌው ነው።
እስካሁንም subscribe ካላረጋችሁ እና family ካልሆናችሁ subscribe እያረጋችሁ ቤተሰብ ትሆኑልኛላችሁ። አብረን እንስቃለን፣ እንጫወታለን፣ እንዝናናለን ብዬ አስባለሁ። ቪዲዮን እስከ መጨረሻው ትወዱታላችሁ።
ሁላችንም ጭንቅ ውስጥ ላለው ለአፋር ሕዝብ ድምፅ ልንሆነው ይገባል። ይህ የመሬት መንቀጥቀጥ አዲስ አበባ ብቻ ሲከሰትም ትኩረት እያገኘ ሲሆን፣ ነገር ግን በአፋር ክልል ውስጥ በርካቶች ከቤት ንብረታቸው ተፈናቅለዋል። አስቸኳይ የተባለ የነፍስ አድን ጥሪም እያቀረቡ ይገኛሉ። የነፍስ አድን እርዳታም ሊደርስላቸው ይገባል። ባለፉት 2 ቀናት ብቻ አዲስ አበባ ድረስ ንዝረቱ የተሰማ የመሬት መንቀጥቀጥም ከ20 ጊዜ በላይ ተከስቷል። እጅግ አስፈሪ ነው እዚህ አዲስ አበባ እንኳን። ነገር ግን በአፋር ክልል እዛው የመሬት መንቀጥቀጡ በሚከሰትበት ቦታ ላይ ያሉ ሰዎችም አሁንም ከባድ የተባለ ጭንቀት ውስጥ ይገኛሉ። ቤታቸውን ለቀውም አደባባይ ላይ ማደር ጀምረዋል። መንገድ ከወጡም ከርመዋል። ታዲያ በትላንትናው ሌሊት በአፋር ክልል በገቢ ረሱ ዞን በዱለሳ ወረዳ ከሰም ስኳር ፋብሪካ በሚገኝበትም ቀበና ቀበሌ ሁኔታዎች ከሚታሰቡ በላይ ከፍተዋል። ቤቶችም በምትመለከቱት መልኩ ፈራርሰዋል። የቤት ቁሳቁሶችም ተሰባብረዋል። የከሰም ሕዝብ አስቸኳይ የተባለ የነፍስ አድን ድጋፍን ይፈልጋል ተብሏል።
ይሄ የመሬት መንቀጥቀጥ ወዴት እያመራ እንደሆነ እግዚአብሔር ይወቀው። በጣም በተደጋጋሚ ነው እየመጣ ያለው። በስመ አብ፣ እንግዲህ እንዳለው ሰምታችሁታል። ከ20 ጊዜ በላይ በዚች በ48 ሰዓቷ ውስጥ 2 ቀን ሳይሞላው እንግዲህ ከ20 ጊዜ በላይ። እንዴ! አሁን እኮ ትንሽ ሼክም ሲያደርገን እኮ በቃ የሆነ ነገር እሱ እየመሰለን እየተሳቀቅን ነው እኛ እዚህ አዲስ አበባ ሆነን ማለት ነው። እንግዲህ እነሱን ደግሞ አስቡት ምን አይነት ሰቀቀን ውስጥ እንዳሉና እግዚአብሔር ይሁናቸው፣ መንግስትም ቢደርስላቸው ነፍስ አድን እንግዲህ ሰራተኞች መሄድ አለባቸው ይመስለኛል። ብቻ ሰላሙን ያምጣልን ነው የምንለው።
እጅግ ያሳዝናል። በሀገራችን ላይ እንደዚህ አይነት አደጋ አጋጥሞ የሚያውቅ አይመስለኝም። በሲዳማ ክልልም ከ71 በላይ ቤተሰብ ዘመድ አዝማድ በአንድ ቀንም በመኪና አደጋ ሕይወታቸው ማለፉን ከዚህ ቀደም ዘግቤላችሁ እንደነበር ይታወቃል። በዛሬው ዕለት ታዲያ ስርዓተ ቀብራቸው ተፈጽሟል። በዚህ አደጋ ከሞቱት መካከል 33 የሚሆኑትም ዘመድ አዝማዶች ናቸው። ከዚህ ባለፈም 52 የሚሆኑት ደግሞ የአንድ ቀበሌ ነዋሪዎች ናቸው። በእያንዳንዱ ቤት አንዳንድ አስክሬን ነበረ በዚህ ቀበሌ ውስጥ ማለት ነው። ታዲያ ይህ በሰርግ ላይ የተከሰተው አደጋም የብዙዎችን ያሳዘነ እንደ ዓለም አቀፍ ሚዲያዎችን በጣም መነጋገሪያ የሆነ ነው። በዛሬው ዕለት ስርዓተ ቀብራቸው ሲፈጸም ታዲያ የሲዳማ ክልል ፕሬዝዳንትም በዛ ተገኝተው ነበረ። እጅግ የሚያሳዝን አደጋ መሆኑንም ገልጸዋል። ለሞቱት ነፍስ ይማር እያላችሁም ሁላችሁም comment አድርጉ። እጅግ አሳዛኝ የተባለ አደጋ ነው። 71 ሰውን በአንድ ቀን፣ በአንድ ደቂቃ፣ በአንድ ሰከንድ ውስጥ ማጣትም እንደ ሀገርም ምን ያህል ጉዳት እንዳለው መገመት አያቅትም። ነፍስ ይማር።
በስመ አብ ወወልድ ወመንፈስ ቅዱስ። ምን አይነት መዓት ነው? 71 ሰው አስባችሁታል? 33 ሰው አንድ ቤተሰብ ዘመድ አዝማድ። እግዚአብሔር ነፍሳችሁን ይማር። ሌላ ምንም አይባልም። እግዚአብሔር ነፍስ ይማር። እንደዚህ አይነት አደጋ እውነትም እንዳለው ሀገር ውስጥ ተከስቶ ያውቃል ብዬ እኔ ሰምቼ አላውቅም።
ይህ ትናንትና ከለቀቁት ቪዲዮ በኋላ አሁን የሰራሁላችሁ ቪዲዮ ነው። እንደምታዩት አስፋልቱ ትናንትና በለቀቁት ቪዲዮ ላይ ብዙም ስንጥቁ ትንሽዬ ነበር። አሁን ግን በጣም የተባባሰና የከፋ መሆኑን ያስታውቃል። ወደ ውስጥ ምን ያህል ጥልቅ እንደሆነ ለማወቅ አይቻልም። ለመሞከርም በጣም ይከብዳል። በጣም ጥልቀቱ የሆነ ሩቅ ይመስላል እና የመጣውም ስንጥቁ በጣም ከሩቅ ቦታ ነው። አስፋልቱ ወርዶ ወደዛ ወደ ብዙ ኪሎ ሜትር ይሄዳል።
ስለ ስንጥቅ
በዚህ በኩልም ደግሞ እንደምታዩት
ቆይ አንዴ አንዴ
ከላይ በኩል የመጣው ከመጣበት በኩል ደግሞ በጣም ስንጥቁ የከፋና ትልቅ ነው። ይህ ትናንትና ከለቀቁት ቪዲዮ በኋላ አሁን የሰራሁላችሁ ቪዲዮ ነው። እንደምታዩት አስፋልቱ ትናንትና በለቀቁት ቪዲዮ ላይ ብዙም ስንጥቁ ትንሽዬ ነበር። አሁን ግን በጣም የተባባሰና የከፋ መሆኑን ያስታውቃል። ወደ ውስጥ ምን ያህል ጥልቅ እንደሆነ ለማወቅ አይቻልም። ለመሞከርም በጣም ይከብዳል። በጣም ጥልቀቱ የሆነ ሩቅ ይመስላል እና የመጣውም ስንጥቁ በጣም ከሩቅ ቦታ ነው። ከአስፋልቱም ወርዶ ወደዛ ወደ ብዙ ኪሎ ሜትር ይሄዳል። በዚህ በኩልም ደግሞ እንደምታዩት ከላይ በኩል ነው የመጣው። ከመጣበት በኩል ደግሞ በጣም ስንጥቁ የከፋና ትልቅ ነው። ይህ ለሁለት የመከፈል እድልም እንዳለው ነው የሚመስለው። አላህ ይቅር በለን። ሁላችሁም በእምነታችሁ እንድትጸልዩልን እንፈልጋለን። ይሄ በጣም የከፋ ነገር ነው እና በጣም አሁን አስፋልቱን ስራ ማቆሙም አይቀርም በዚህ ሁኔታ ማለት ነው። እና አሰነጣጠቁ በጣም ያስፈራል።
አዎ እንዴት ይሰራል በዚህ አይነት? ስማ ወልድ፣ እግዚአብሔር ይቅር ይበለን። እውነትም ይሄ ነገር እስካሁን ስሜት አለው። እግዚአብሔር ይቅር ይበለን። ይሄ በጣም የተመደጋገሙ ነገር ግን እያሳሰበኝ ነው። እኔ ራሱ አሁን ይህንን ቪዲዮ እየሰራው እንኳን ይኸው shake እያደረገ እኮ ነው። እስቲ እግዚአብሔር ይቅር ይበለን ብቻ፣ የከፋውን ነገር አያምጣብን እንጂ ይሄስ እሺ እያለፍነው ነው። እንዲህም እየሳቅንበትም ምን እያልነው ነው። ከባዱ ነገር ቢመጣስ ምንድን ነው የምንሆነው? እንደዚህ አይነት ነገር ሲያጋጥም እንደሚደረግ አናቅ፣ ምን አናቅ። እንደውም እግዚአብሔር ይስጣት የልጅ ማኛ ቪዲዮ ሰርታለች። ቆይ አቀርብላችኋለሁ።
ጠዋት፣ ቀን፣ ማታ የሚወዘውዘኝ የመሬት መንቀጥቀጥ ጉዳይ አልጣመኝም አልጣመኝም። ከበድ ያለ የመሬት መንቀጥቀጥ ቢመጣ ምንድን ነው ማድረግ ያለብን? Drop, cover, hold፣ መውረድ፣ መሸፈን፣ ጭንቅላትን እንዲሁም እንዳይንቀሳቀስ መያዝ። አለበለዚያ ከሚንቀሳቀሱ፣ ከሚወድቁና ከተንጠልጣይ ነገሮች ራስን ማራቅ። በሶስተኛ ደረጃ ደግሞ ከመስኮት አካባቢ መራቅ። በቀጣይ ደግሞ በአንድ building ውስጥ፣ ኮሪደር ውስጥ እየተንቀሳቀስን ከሆነ ጥግ መያዝ፣ በተሻለ መጠን ጭንቅላትን ሸፍኖ ጥግ መያዝ። ሊፍቶች የምትጠቀሙ ሰዎች፣ ሊፍት ላይ ያላችሁ፣ በ earthquake ወቅት ማንኛውንም አይነት ሊፍት ከመከሰቱ በፊትም በኋላም አለመጠቀም።
በኢየሱስ ስም እንደዚህ አይነት ነገር
ከበድ ያለ ነገር በሚከሰትበት ጊዜ ከፍተኛ ጥንቃቄ የሚያስፈልገው የመንገድ ዳር ያሉ ፖሎች፣ ፎቅ ስር በፍጹም አለመሆን። አንድ ግለሰብ እየነዳ እንኳ ከሆነ በድልድይ ላይ፣ በድልድይ ስር፣ ፎቅ ስር፣ ኤሌክትሪክ ያለበት አካባቢ በፍጹም መኪና ቢሆን ግለሰብ ከዛ አካባቢ መራቅ። አንድ ቪዲዮ ልጋብዛችሁ እስኪ።
በስመ አብ ወልድ። እንደዚህ አይነት ነገር ቢገጥመን ምን እንደምንሆን አስባችሁታል? ኧረ በኢየሱስ ስም አያጋጥመን፣ ያርቅልን። ሳይመጣ ይመልሰው እንደዚህ አይነት ነገር። እንደው መሰንጠቅም ካለብን እንዲሁ እንዲሁ ሳንንቀጠቅጥ እንዲሁ ፈልቅቃ አንሳን በእናትህ። እንዲህ ኧረ በስመ አብ፣ እንደው ሳንንቀጠቅጥ እንደው የምንከፈልበት አማራጭ ቢመጣልን ከተፈጥሮ ጋር እንደራደር። ግራ ገባን እኮ ምን ስማምቡል። እንግዲህ ቤተሰቦች የብሮክ ኒውስ እና የሙሴ ሰለሞን አነጋጋሪነት እንደቀጠለ ነው። ማለትም ሙሴ ሰለሞን ዋንጫው ይገባዋል አይገባውም በሚለው ማለት ነው። እና እስቲ ብሮክ ኒውስ አንድ interview ላይ ተጠይቆ ነበረ። እስቲ ያለውን ሰምተን እንመለስ።
እርግጠኛ ነኝ ማለት አሸንፋለሁ ማለት አይደለም። እንደ ብሩክ ግን ማሸነፍ ይገባዋል ተብያለሁ፣ ማሸነፍ ይገባኛል። ይህን ሁሉ ወዳጆቼን፣ ይህን ሁሉ ደጋፊዎቼን ማሳፈር የለብኝም። Obviously አላሳፍራቸውም። Just እነሱ እንደውም የህዝብ ፍቅር እንዳለኝ ያወቅኩበት በዚህ award ላይ ማለት ነው። ይሄ ሁሉ ሰው ነው ብድግ ብሎ no ያለው።
ስለዚህ ሲጠራ ፊትህ ቪዲዮ ላይ ተቀርጾ ነበር፣ አይቼ ነበር። ሙሴ ሰለሞን ሲባል ምንድን ነው የተሰማህ?
እኔ አጨበጨብኩ። Edit ተደርጎ የወጡት ቪዲዮዎች አይደሉም፣ ሌላ ሌላ ወሬ ላይ እያለን ነው። እኔ ቪዲዮ ላይ ሙሴ ሰለሞን ሲባል expected ነው እኮ፣ expected ነው ስልሽ ይድነቅ፣ ሲማ፣ ብሩክ ቤኬ or ሙሴ ወይ ብሩክ ነው የሚባለው፣ ብሩክ ኒውስ ነው የሚባለው። ስለዚህ እዛ ጋር እኔ ህፃን ልጅ አይደለሁም ወይም ሞኝ አይደለሁም። ሙሉ ካሜራ እኔ ዙሪያ ላይ ነው ያለው። ምንም አይነት react ላደርግ አልችልም። I'm happy for him። ምናልባት ከዛ ከነበርነው ከ15ታችን ውጭ የሆነ ሰው ቢሆን ያሸንፈዋል ምናምን ልል እችላለሁ። እዛ ውስጥ ያለው ግን ሁሉም ተወዳዳሪ ስለነበረ እኔ አጨበጨብኩኝ ማለት ነው። ግን edit ተደርገው የተለቀቁ ቪዲዮዎችን ሰው ልኮልኝ አይቻቸዋለሁ። No፣ እኔ እንደዛም አላረኩም። ቪዲዮዎቹም እንትን ናቸው። ሌላ reaction ላይ የነበረ ቪዲዮ or ሌላ ይመስለኛል። እኔ ማለት በእርግጥ ምንም የተለየም react አላረኩም። Or የሆነ የተቆርጠ ያየዋ ከሆነ ከፍቅረኛዬ ጋር እንዲያወርቼ እንደዚህ መለሰ ስል ምናልባት እሱም ቪዲዮ ከሆነ ሌላ ነገር በቃ ሰው ሁሉ ወደ እኔ ነበር። ካሜራዎቹን ተበተኑን ያልኳቸው መጨረሻ።
ስለዚህ ግን ምን ተሰማ? Point ቷን ማወቅ ፈልጌ ነው። አሁን ለምሳሌ በጣም እርግጠኛ ሆነህ የሆነ ነገር ላይ አይደለም ስትባል የሆነ ልብ ስብር ውርድ የሚል ነገር አለው።
ብዙ ጊዜ ለ audience ኡ ነው እንጂ ለተወዳዳሪው እንደዛ አይደለም። የተለየ እንትን አይኖረው። Audience ኡ በጣም የሚጠብቀው እሱ። አንቺ ግን መሸነፍም አለ። ስለዚህ አካባቢሽ ላይ እንደውም ግርግር ባይበዛ ነው ደስ የሚለኝ።
እውነትም ያው የሚጠበቅ ነው። እኔም ከሁለት አንዱን ነው የምትመርጪው፣ ወይ ብሮክ ኒውስን ነው ወይ ሙሴ ሰለሞን ነው፣ የሚጠበቅ ነው። አብዛኛው ግን አሁን በሃይማኖት አረጋችሁት በምናምን ምናምን እየተባባሉ ነበረ። ብዙ ቪዲዮዎች comment ላይ ለማድረግ ለማንበብ ስገባ በጣም የሆነ የሃይማኖት ይዘት አረጉት እና እንደዛ መሆኑ ደስ አይልም። የሃይማኖት እንትን ፉክቻ አስመሰሉት። ያ ሌላ ነው፣ ይሄ ሌላ ነው። ይገባዋል አይገባውም በስራው እንጂ በሃይማኖት የምታወዳድረው ነገር አይደለም። እና እሱ ነገር ልክ ብዬ ነው አላስብም። የፕሮቴስታንት እምነት አማኞችም ሙሴ ሰለሞን ፕሮቴስታንት ስለሆነ ብቻ አይደለም እሱን መምረጥ ያለባችሁ። እኛም ኦርቶዶክሶች ብሮክ ኒውስን መምረጥ ያለብን ኦርቶዶክስ ስለሆነ ብቻ አይደለም፣ በስራቸው ነው። እኔ አሁን ለምሳሌ ኦርቶዶክስ ነኝ፣ ምረጥ ብባል ግን እውነት ለመናገር የምመርጠው ሙሴ ሰለሞንን ነው። አላቅም ለምን እንደሆነ፣ እኔ ሙሴ ሰለሞን ይመቸኛል ቁም ነገር እና ሙሴ ሰለሞንን ነው የምመርጠው ምረጥ ብባል። ብሮክ ኒውስ አሪፍ ሳይሆን ቀርቶ ሳይሆን እኔ አቀራረቡ ምኑ ምኑ እኔ ደስ ስለሚለኝ ነው ሙሴ ሰለሞን። እና ምረጥ ብባል እኔ vote የማደርገው ለሙሴ ነው። ደግሞም ያረኩትም ለሱ ነው እንጂ።
እኔ ሲጀምር ማስቲካ እየበላ የሚያዋራኝ ሰው አለ።
ሜንቶስ።
እኔ ማስቲካ እየበላ ሰዋራችሁ በጣም የማናድደው ነው ወይስ ሁሉም ሰው ነው ማስቲካ ሲበላ የሚያናድደው? ቆይ ጸባይ ሁላ ነው የሚቀየረው ስበላ። ቆይ እስቲ እንዴት እንደሚያስጠላ
እንዴት
Expression ኣችን ራሱ ማስቲካ ስናኝክ እናስጠላለን። እና ይሄ መልእክት ምንድን ነው እያላችሁ አታናግሩ። በተለይ ስራ ላይ ስትሆኑ ማስቲካ አታኝኩ። በእናታችሁ ደሜ ነው የሚፈላው። ስልክ ስታወሩ ማስቲካ አታኝኩ። ማስቲካ እያኘካችሁ ምናምን በቃ ሰው አታናግሩ ለማለት ያህል ነው ቪዲዮ።
እውነትሽን እኮ ነው። ምን እንደሚያስቀኝ ታውቃላችሁ? እሷ መልእክት ለማስተላለፍ የማስቲካ እያኘከች እንደሆነ እያወኩ የኔ መናደድ እንዲህ እንዴት እንደሚያናድድ ምናምን እንዴት ኧረ እንዴት እንዴት ነው ያደረገችው? አንቺ ፊቷን ቆይ እስኪ ድገማት። ቆይ።
ይስ እንዴት እንደሚያስጠላ።
በጣም እውነት ነው። ይህን መልእክት በደንብ ስሙ። እንዲህ ማርያምን አንቺ ያናዳል ነው ወይስ እሷ እንደዚህ ነገር ምናምን ስላለች ነው? ወይ ጉድ! ይመችሽ። ለማንኛውም እየነገረችኝ ያናደደችኝ ነገር ከ18 ዓመት በታች የሆናችሁ scroll አድርጎ ትባላላችሁ። እስቲ እኛ ደግሞ 18 ዓመት ሞልቶናል ገና ትናንትና። እስቲ ስለዚህ ማየት እንችላለን ማለት ነው።
ከ18 ዓመት በታች የሆናችሁ scroll ያደረጋችሁ። ሰላም፣ እንዴት ነህ?
ሰላም፣ እንዴት ነሽ?
ስምህን ማን ልበል?
ስሜ ትንሴ ይባላሉ።
ትንሳኤ፣ ውብ አለምን follow ታረጋታለህ?
ውብ አለምን yeah follow አረጋታለሁ።
ምክሮቼን ሰምተህ ታውቃለህ?
Yeah፣ በትንሹም ቢሆን እሰማለሁ።
የሰራልህ ነገር አለ? እስካሁን ካወራኋቸው ነገሮች የጠቀመ ሀሳብ አለ?
እውነት ለመናገር ከሆነ የጠቀመኝ አሉ፣ ብዙ apply ባላረጋቸው።
ምን ነው እድሉን አላገኘህም እስካሁን?
አዎ፣ ሴት ሲመጣ የዛኔ apply ያደርጋሉ።
እንዳይጠፋብህ እስከዛ ድረስ review እያደረግክ ቆይ። ዛሬ አንድ ጥያቄ ጠይቃለሁ።
Okay፣ ይቻላል።
Okay, so ውጭ ውለህ ከስራ ደክሞ ቤት ስትገባ ሚስት ምን አዘጋጅታ ስትጠብቅ ነው ደስ የሚልህ?
ምግብ።
የምወደው ምግብ አዘጋጅታ ብትጠብቀኝ በጣም ደስ ይለኛል።
ለምሳሌ?
ለምሳሌ ምስር ወጥ በጣም ነው የምወደው፣ ቀለል ላድርግላት ብዬ ነው እና ያው እሱን ሰርታ ብትጠብቀኝ።
በቃ ምስር ወጥ ብቻ ሰርታ ካዘጋጀች
ስለሆነች ነው እንደዚህ ያልኩት እንጂ ሌላ ምግብ ያው መጥራት ይችላል።
ፈረንጅም ልትሆን ትችላለች።
ከ I don't think ፈረንጅ ምስማማ አይመስለኝም።
Okay, so ሀበሻ ሚስት ነው የምትፈልገው?
ሀበሻ ነው፣ it's obvious ሀበሻ ነው።
እና ምስር ወጥ ብቻ ሰርታ ከጠበቀች በቃ you're happy።
እና
በደንብ አስረዳኝ። ምን አይነት ዝግጅት ነው?
ቢሆን በጣም አሪፍ ይመስለኛል። ከዚያ ውጭ ይሄን ያህል ማካብር ሰው አይደለም ነው፣ ቀለል ያለ ነገር ነው ፈልገው።
ስለዚህ የትንሳኤ የወደፊት ሚስት እየሰማሽ ከሆነ
ጨቀኝ ሰላም ሆና ብትጠብቀኝ that's it።
በቃ የወደፊት ሚስት አሁን እየሰማች ይሆናል። ትንሳኤ የሚወደው ምስር ወጥና
ሳሳ ያለ
እና ጭቅጭቅ አይወድም። Color ኡን ልትነግረኝ ትችላለህ? የምትወደው color?
ነጭ ቢሆን ስለሚያሳይ ትላለህ።
እንዴ!
ከ18 ዓመት በታች የሆናችሁ scroll ያደረጋችሁ። Thank you ትንሳኤ፣ አመሰግናለሁ። Bye bye።
በጣም ገፋፍተው ነበር ሌላ ነገር እንዲያወራ፣ እሱም ስግጥ አለ። ይመቸው።
አዲስ አበባ ውስጥ ማለት ነው ባሎቻችሁ ሚስቶቻችሁ ክለብ ሲወጡ አይ እኔ አምነዋለሁ፣ አይ እኔ አምናታለሁ እያላችሁ ሽቶ እየቀባችሁ የምትሸኙ ሰዎች ተበልታችኋል። እኔ ልንገራችሁ፣ የማይሆነው የሌለ ደግ ደግ አትጫወቱ የሚባል ነገር የለም።
ትበቃላል። የማይሆነው
ለ mutual respect ሲባል እንኳን ወይ አብራችሁ ውጡ ወይ አትውጡ።
በቃ በቃ ወይ አብራችሁ ውጡ ወይ አትውጡ። አይሆንማ። ለድመት ስጋ ተትቶ ይኬዳል? አይኬድም። ከባድ ነው። ወይ አብረሽ ትወጫለሽ ወይ ትቀሪያለሽ። አምነዋለሁ፣ አምናታለሁ፣ አይሰራም። Class class ይላል። እሺ።
Class ተጀምሯል። እንቀጥል። በዛሬው ትምህርት first date ላይ ማድረግ ያለብህንና የሌለብህን ነገር ነው የምነግርህ። ተከታተሉ። የመጀመሪያው ልጅቷን አንተ የማታውቀው ቤት ይዘሃት መሄድ ነው። ይሄ በጣም ትልቅ ስህተት ነው። አንተ comfort ማይሰጥህ ቦታ ወስደሃት እሷንም comfort ነው የሚነሳት። So ብዙ ጊዜ ወንዶች እንደዚህ የምታደርጉት ልጅቷን impress ለማድረግ በሚል ነው። ግን ያንን ቤት በተደጋጋሚ ሄደህበት የምታውቅ፣ እዛ የሚሰሩትን ልጆች የምታውቅ መሆን አለበት እንጂ ማታውቀው ቤት or አንተ comfort ማይሰጥህ ቤት ወስደሃት date ኣችሁ ይበላሻል። እመነኝ። ሁለተኛው ብዙ ማውራት ነው። መድረኩን እንዳለ አንተ ተቆጣጥረኸው ስለ እናት እድር፣ ስለ አክስት ልጅ ሰርግ፣ ስለ አለቃ፣ ስለዚህ ሁሉ ነገር ማውራት አይጠበቅብህም። First date ላይ ብዙ አታውሩ ወንዶች፣ okay? ይህንን የምታደርጉት ጊዜ ስለሚጨንቃችሁ ሊሆን ይችላል ወይ እንዳይደብራት ምናምን በሚል Like ጊዜውን በሙሉ በሳቅ በጨዋታ ለማሳለፍ በሚል እሳቤ ሊሆን ይችላል፣ ግን ስህተት ነው ይሄ። በጣም ስለ ራስህ አታውራ and እሷም እንድታወራ፣ ስለ እሷ እንድታወራ እድል ስጣት። ጥሩ ጥሩ ጥያቄዎችን ጠይቃት። እና ከዚህ በተገናኘ ጸጥታን በጣም የምትፈሩ ወንዶች አላችሁ። So እንደዚህ እያወራሃት እሷም እያወራች ምናምን በመሀል ዝም ዝም ስትባባሉ በጣም የሚጨንቃችሁ It's okay, it's fine.
እሺ።
I mean, የግድ እያንዳንዷ ሰከንድ በወሬ መሞላት የለባትም። So እንደዚህ silence ሲፈጠር እሱን ዝም ለማሳለፍ አለብን እንጂ ግድ ማውራት ላይ ይጠበቅብህ ይችላል። ይሄ በጣም የምትሰሩት ትልቅ ስህተት ነው። Okay፣ አስታውሰ። ሌላው oh my God፣ ከ date ጋር ቁጭ ብለህ ሌላ ሴት ማየት የምር አይደረግም።
ብልግና ነው።
ከእሷ ጋር ቁጭ ብለህ እዛ ጋር የተቀመጠችዋ ልጅ አትያት። ሴቶች ሲገቡ ሲወጡ ቀና ብለህ አትመልከት እባክህ።
በዚህ ሲመጡ በዚህ
ካለች ጽናቱን ይስጥ። አይደረግም። ሌላው ነገር ማድነቅ ነው። እባክህን አድንቃት። Compliment ግን ስትሰጥ ይሄ obvious የሆነ compliment ሳይሆን ወይ ሁሉም ሰው የሚሰጣት ሳይሆን ትንሽ special ለየት ያለ compliment ብትሰጣት የተሻለ ነው። So አይንሽ፣ ከንፈርሽ፣ shape ሽ ምናምን ብለህ ከምታደንቅ እንዲሁም ከእንደዚህ አይነት አድናቆቶች መራቅ አለብህ። Detail ኦችን ብታደንቅ፣ ለምሳሌ ጥፍሯን፣ የጆሮ ጌጧን፣ የአንገት ሀብሏን፣ bracelet፣ ቀለበት፣ እንደዚህ አይነት ጌጣጌጥ ካረገች jewelry ዋን ብታደንቅላት ወይ ጫማዋን ብታደንቅላት፣ እንደዚህ አይነት ነገሮችን ብዙ ሰው ትኩረት ማይሰጣቸውን ነገሮች ብታደንቅላት የተሻለ ነው። First date ላይ ማድረግ ያለባችሁን የሌለባችሁን ነገሮች ሌላ part two ሰራለታለሁኝ። ስለ ሴቶች ሳይኮሎጂ ይበልጥ ለማወቅ ስብዕናህን ለማዳበር ውብ አለምን follow ማድረግ እንዳትረሳ።
ግድ ነው። ደብተርና እስክሪብቶ መቼም አዘጋጅታችሁ ነው ያያችሁት። Class ተጀምሯል ስል አይ ባለ ከባድ ነው። ደብተርና እስክሪብቶ መቼም ጽፋችኋል። ካልጻፋችሁ ራሱ መልሱት፣ መልሱና ጻፍ ጻፍ አድርጉት።
የተባረከች ናት ባገር።
ወይ ወይ፣ ኧረ እቺ ቅመም የሆነች ልጅ የምትጨፍራቸው ጭፈራዎች፣ አዎ ይመችሽ ይመችሽ። ማን ነው ስሙ ግን? ኮምፒውተር 12 ነው የሚለው ስሙ። ትክክለኛ ስሙ ማን ነው የምታውቁት አለ? ይችላል ይችላል፣ ማርያምን።
ትላንት ቲክቶክ Creative Award ፕሮግራሙ ላይ ነበርን እና ፕሮግራሙ እንዳለቀ ከጓደኞቼ ጋር ወጥተን እዛው አካባቢ የነበሩ ሆቴሎች እየገባን ትንሽ ጠጣን። አልሰከርንም፣ ያን ያህል የተጋነነ ነገር አልነበረም፣ ግን ትንሽ ሞቅ ብሎን ነበር። ከዛ ጨርሰን ፕሮግራማችንን ወደ ቤቴ እንደገባው መታወቂያና ATM መርሳቴ ትዝ አለኝ እና ትዝ የሚለኝ ነገር ምንድን ነው? የገባውበት ሽንት ቤት ወርቅ ቅብ የሆነ ሽንት ቤት መቀመጫ ነበረው እና እሱ ብቻ ነው ትዝ የሚለኝ እና ሽንት ቤት ልጥለው እችላለሁ ብዬ ነበር ያሰብኩት። ከዛ ትላንት አደርኩኝ። ዛሬ በጠዋት ሄድኩና መታወቂያውንም ATM ኡንም ማውጣት ስለሚከብድ ቅርብ ስለሆንኩኝ ደግሞ ለቦታው የገባንባቸው ሆቴሎች ሄጄ እጠይቃለሁ ብዬ አሰብኩኝ። ሄድኩኝ። መጀመሪያ ፕሮግራሙ የተዘጋጀበት ቦታ ሄድኩና ስጠይቃቸው ወርቅ ቅብ የሆነ ሽንት ቤት አላችሁ ወይ ስላቸው የለንም አሉኝ። ወጣው። ከዛ የተወሰኑ ሆቴሎች እየገባው ወርቅ ቅብ የሆነ ሽንት ቤት መቀመጫ አላችሁ ወይ ስላቸው ሁሉም የለም እያሉ መለሱኝ። ከዛ መጨረሻ ላይ በቃ የመጨረሻ ቦታ ብዬ የመጨረሻ ሆቴል ገባውና አስተናጋጁን ጠየቅኩትና ወርቅ ቅብ የሆነ ሽንት ቤት አላችሁ ስለው እረ በፍጹም የለንም አለኝ። ምን ፈልገሽ ነው አለኝ፣ በጣም መጨነቄን ስላየ። እና ትላንት ከ award ፕሮግራሙ በኋላ እዚህ አካባቢ ስንገባ ነበር እና ትዝ የሚለኝ ሽንት ቤቱ የወርቅ ቅብ ሽንት ቤት መቀመጫ እንዳለው ነው እና እዛ መታወቂያና ATM ጥዬ ነው እና እባክህ ተባበረኝ አልኩት። ከዛ okay ሽንት ቤት
ገብተሽ ነው የጣልሽው አለኝ። አዎ። ሽንት ቤቱ ምን አይነት ነው ሲለኝ describe አደረግኩለት ትዝ የሚለኝን ማለት ነው። ከዛ በጣም ሳቀ ሳቀብኝ። እኔ ግራ ገባኝ። አይተሃል ማለት ነው ስለው አይደለም አለና ጓደኛው ነበረ ሙዚቀኛ፣ ሳክስፎን የሚጫወት ማለት ነው። ሳክስፎን ደግሞ ካወቃችሁት ወርቅ ቅብ ያለው ነገር ነው ሙዚቃ መሳሪያው ማለት ነው። ጠራው፣ ሳክስፎኑን ይዟል ያኔም እና ከዛ በኋላ ደበበ ደበበ ና ጉድህን ስማ ምናምን አለው። መጣና አቤት ሲለው ትላንትና ሳክስፎን ላይ ካካ ያለ ሰው ነበር አይደል አለ።
ኧረ
እሷ ናት በቃ መታወቂያ ATM ዋን ጥላለች እና ስጣት አለው።
ኧረ እኔ እቺ ልጅማ ጤና የላትም። አልሰከርንም ደግሞ አልሰከረችም እኮ፣ ትንሽ ጠጣን አልሰከርንም። ይመችሽ። ጉድ።
ወንዶች ሁላ ምን አገባ? ሰክረሽ ታውቂያለሽ? Obviously every day በወጣ ቁጥር that's the whole point መጠጣው አይደል እንዴ? ኪሳራ እንዳይሆን።
መስከር ማለት በትክክል መስከር ነው።
እንዴ blackout አድርጌ አውቃለሁ። ሰው ተሸክሞኝ ይዞኝ።
በእውነት?
በላዳ ተሸክሜ ወጥቼ አውቃለሁ።
ግን ደፋር ነሽ ማለት ብቻሽን ሆነሽ ነው?
ኧረ ሴቶች አሉ ወይ ወንዶች ጋር ነው የምወጣው። እንደውም አውቀው ክለብ ብቻ ነው የምወጣው። ሰው በወድቅም ወደ ይጋርደዋል። ከጀርባ room ይወሰዳለሁ፣ ተኛለሁ። ስነሳ መልሼ እጠጣለሁ።
ግን አትፈሪም እንደዚህ አይነት ነገሮች?
በፍጹም።
ብዙ ነገር ሊከሰት ይችላል ምናምን ከሚል። ቤትስ ግን ተሸክሞ ነው የሚያስገቡሽ?
አይ እዛ ቤት ስደርስማ የፈጠነ sober up አደርጋለሁ። በአንድ አይዴ ገባና ቶሎ አልጋዬ ላይ pass out አደርጋለሁ። So yeah. It's okay. Okay. ፍቅረኛ አለሽ? I don't wanna answer that. Nosy. ደግሞ ወንዶች ሁላ ምን አገባ? Maybe yeah.
በኢየሱስ እንዴት እንዴት ነው ያደርጋል? በወጣው ስታስጠላ በኢየሱስ እንዴ! እንዴ! ኧረ ነውር እንወቅ። እንዲህ The whole point ነው። ምን አበሳጨኝ? ምን አገባኝ? ለምን አትሞትም? አይዲዲት በዘነዘነ።
ይህ አስተሳሰብ ቆማጣ ልክስክሳም ንፍጥ ወደ ራሴ ውሰድ።
ወይኔ።
የቬሮኒካን የሆነ የሰራሁት ዜና የምታስታውሱ ከሆነ በጣም viral የወጣ ነበር። ቬሮኒካ ዘፈን አቆመች ተብሎ እኔ ዘፈን አቆመች አላልኩም።
አዎ ቆርጠውት ነው።
አይደለም።
አይ ቀደም ቀደም እኔ እኮ እንዲህ ግን edit የምታደርጉ ሰዎች ነፍሳችሁ አይማርም፣ ነፍሳችሁ ማለት ነው። እፈይ እስቲ እሺ።
እኔ ወንድ ልጅ ምን ሲያደርግ በጣም ደስ እንደሚለኝ ታውቃላችሁ?
እሺ።
ሲቆጣኝ፣ ስቀብጥ ምናምን ስርዓት ሲያስይዘኝ፣ ዘይ ምናምን ሂጂ ወደዛ ምናምን ሲለኝ፣
ወደዛ እንዲህ
ቆይ ጉድሽን ነው ማፈላው ምናምን ሲለኝ፣ it's like okay.
Comment እናንብብ። ለዚህ ቪዲዮ ግድ ነው comment፣ comment ግድ ነው። ሂጂ ጥርስሽን ነው ማወልቀው። ምክሩን ላይ እየተከበረ ነው ማለት ነው። እሺ ሴቶች ነው መልኳ ያምር፣ ንግግሩ ያምር።
ንግግሩ አያምር፣ ፊቱ አያምር፣ ፍየል ፊት።
የእሷ reply ደስ ይላል። እዚህ ጋር አንቺ ግን ስታምሪ አለች። አንዱ ደግሞ ምን ይላል? እቺ ልጅ በዚህ ድምጿ እንዲህ ይህንን አላነበውም፣ ለጥፍላችኋለሁ ማለት ነው። ይህንን ለጥፍላችኋለሁ፣ አላነበውም። ከ18 ዓመት በታች የተከለከለ። Daddy issue another level። ኧረ comment ኡ ከባድ ነው። ይቅር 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 ይቅር፣ አይነበብም። አንድ ብር።
ትላንትና ምን አየው ወንድሜ ይላል፣ የ40 ሚሊዮን ብር መኪና ሲነዱ ስታይ ምናምን አትበሳጭ፣ በወር 1 ሚሊዮን ብር ቢከፈል ራሱ በ2 ዓመት አትገዛውም የሚል ትዊት አየው ትዊተር ላይ። ማለት በቃ እንደዚህ ተስፋ ቆርጬ አላውቅም። በቃ ይሄ መጨረሻ የጥገኛው አለ አይደለ export standard የሚባለውን አይነት ተስፋ ነው የቆረጥኩት። እንደው እግዚአብሔር ይስጠው የሀገራችን ስለሆነ ምንም ኮሽ አላለብኝም።
ቆረጥኩ እኔ ራሱ።
እሱን ጨብሼ ስልና የዋልኩት እንጂ ሄጄ ነበር። ይሄኔ እዛ ላይ ነበርኩ፣ አንገናኝም ነበር። ወዲያውኑ አእምሮዬ ላይ የመጣብኝ ያ ቦርጫም ብሎኬት ራስ አለቃዬ ነው። አንተ ለዚች ደሞዝ እኮ እንዴት ጥንብርኩሴ እንዴት ከፍ ዝቅ እንደሚያደርገኝ እኮ ሱሬ እላይ ላይ እንዳለ እስኪሰፋኝ ድረስ ነው በቃ የሚያሳቅቀኝ አንድ ጥፋት ሳጠፋ። አሁን ነገ ሄጄ ሆዲቃው ላይ እስክረግጠው ድረስ ቸኩያለሁ። ምንም አይመጣማ ብሮ ከዚህ በኋላ
ምንም አይመጣም።
አይኑን ነው የምቆነጥጥለት ሄጄ እስከ ዛሬ ድረስ ላሳቀቀኝ ለተፋብኝ ሁሉ ነው የማስከፍለው። እናንተ ግን አሁን እኛ ምን እናርጋችሁ? እሺ ምን ትጠቀማላችሁ? እንደዚህ አይነት ትዊት የምታደርጉ ሰዎች እኛ አሁን ልብሳችንን አውላልቀን ጎማ መዶሻችንን እያማታን መንገድ ለመንገድ መለመላችንን ብንሽከረከር ጥቅማችሁ ምንድን ነው? የምሬ ነው። እግዚአብሔር እንደዚህ ተስፋ ቆርጬ አላውቅም። ወይ እንደ ሰው ደህና ጭንቅላት የለን፣ ጭንቅላታችንን ተጠቅመን ሜትሪክሱን ሰብረን እንዳንወጣ ለቆጣም ያለ ህይወት።
ወይኔ ወይ ቱ ቱ፣ ኧረ በስመ አብ አንተ እመቤት፣ በወር 1 ሚሊዮን ቢከፈለ እኮ በአመት 12 ሚሊዮን፣ በ2 ዓመት 24 ሚሊዮን አትገዛውም። እንደው በ3 ዓመት ራሱ ቢያደርጉልህ 24 ሚሊዮን፣ 24 ሚሊዮን 12 ሲጨምርበት 36 ሚሊዮን፣ በ3 ዓመት ሙሉ አንድ አንድ ሚሊዮን ቢከፈልህ አትገዛውም መኪና። ሰው ኬት አምጥቶ ነው የሚገዛው? ኧረ ኬት ነው የምታመጡት ነገሩን? እንዲህ ኧረ ብሩን ኬት ነው የምታመጡት? ኧረ ገዳይ አንድ ብር ዛሬ ደበርከኝ አንተ ራሱ ይህንን ወሬ ብለህ አምጥተህ በመናገርህ ደብረኸኛል። ተስፋን ያስቆረጥከኝ ራሱ። ታኩር።
ልጠይቅሽ ትግረኛ።
ምንድን ነው?
ምን አለኝ መሰለሽ? ስድብ ግን አይደለም፣ እናንተ እንዳታጣሉ።
ከሆነ
ምንድን ነው መሰለሽ?
ልክ ጥሩ ካልሆነ ቃሉ ማለት ነው ዝም አልልሃለሁ። ዝም ነው የምትለው በአንድ ጊዜ።
ምጥረሃ በኒ በላት ነው ያለኝ።
ዝም በል።
ታኩር አንተ ባለጌ ነውራ ባለጌ ብሏል። ነውራ ባለጌ።
እና ቤተሰቦች ለማንኛውም ለዛሬ ያስኩላችሁ ቪዲዮዎች እኚህ ነበሩ። እንደተዝናናችሁባቸው፣ እንደሳቃችሁባቸው፣ አንዳንዶቹን ደግሞ መረጃ እንዳገኛችሁባቸው ተስፋ አድርጋለሁ። እስካሁን አብራችሁን ከነበራችሁ ቪዲዮ የተመችቷችኋል ማለት ነው። Like፣ subscribe እያደረጋችሁ ቤተሰብ ሁኑ። ቻው።